የእግዚአብሔርን ሕዝብ ሳታልል የቆየሁት ይኸው አሁን ላይ ምንም ምንም በቃ እንዳለ ሳር ሳር ነው የሚለው፣ በቃ ምንም ምንም በቃ ምንም። ጌታ ሆይ ሕዝብህን በድያለሁ። ምክንያቱም ጥድፊያዬ የኔ ጥድፊያ ምንድን ነው? ያ ሰው ብር መድቦልኝ እኔ መሸፈን የማልችለውን ነፍ ብር ማለት ለሲዲው ለVCD የሚሆን ብር ሰው እንዲህ ያለ ተብሎ ይሮጣል ወይ?
ያሳዝናል። ስለ ድምፃዊ አቤል ሙሉጌታ የወጣው መረጃ በርካቶችን አስደንግጧል። በአንድ ወቅት ጌታ ኢየሱስን እንደ ግል አዳኛቸው አድርገው ከተቀበሉ እውቅ ዘፋኞች አንዱ ነው። ከነጥበቡ ወርቅዬ፣ ኢዮብ መኮንን፣ ትዕግስት ወይሶ የመሳሰሉት ጋር በመሆን በኤጳፍራ ቤተ ክርስቲያን የደህንነት ትምህርት ይማርም ነበር። አቤል ጌታን በእጅጉ የሚወድ፣ የእግዚአብሔርን ቃል ባገኘው አጋጣሚ ሁሉ የሚናገር፣ እግዚአብሔርን የሚፈራ ልጅ ነው። በዛሬው ዕለት አልበሙ በመውጣቱ ምክንያት በማህበራዊ ሚዲያ ብዙ አይነት ውርጅብኝ ሲያስተናግድ ተመልክተናል። ከዚህም የተነሳ ብዙዎች ዓለም ወደደችህ ጠላችው ሁሉ እዚሁ ቀሪ ነውና እግዚአብሔር በሰጠ ድምፅ ለጌታ ብቻ ዘምርበት፣ ኢየሱስን ላወቀ በስሙ አምኖ ለዳነ ሰው ዘፋኝነት አይመጥንም ሲሉ ለድምፃዊ አቤል ሙሉጌታ መልእክታቸውን እያስተላለፉ ይገኛሉ። ዘማሪት አስቴር አበበ እነሆ ከረጅም ቆይታ በኋላ እጅግ አስደንጋጭ የሆነ መረጃን አጋለጠች። አልቀላቀል ካለን እድል ፈንታችን በአውሬ መበላት ነው። እጅግ ክፉ ነገር በኃጢአት መውደቅ አይደለም፣ በዚያው ወድቆ መቅረት እንጂ። እጅግ አሳዛኙ ነገር ከወደቁ በኋላ አለመነሳት፣ በሐሰት በስንፍና ተይዞ መቀለድ እንዲሁም የስነ ምግባር ጉድለትን በተስፋ መቁረጥ ካባ መሸፈን ነው። ከ100 በጎች የጠፋ አንድ በግ ነበረ። ያ በግ አስቀድሞም የተለየ በግ አልነበረም እንደተቀሩት 99ኙ በጎች እንጂ። የሁሉም እረኛቸው አንድ ነው። ያ በግ ግን ከመንጋው ተለየ፣ ወደ ሩቅ አገር ተሰደደ፣ ወደ ሸለቆ ወረደ። ሳር እንደ ልብ ከሚያገኝበት፣ ውሃ እንዳሻው ከሚጎነጭበት ርቆ ሄደ። እረኛው ግን አልተወውም። 99ኙ ይበቁኛል አላለም። ፈለገው፣ አገኘው። ባገኘው ጊዜ ግን ለምን ሄድክ፣ ለምን ጠፋ ብሎ አልገረፈውም፣ አልተቆጣውም። እንደውም በትከሻው ተሸክሞ ከ99ኙ ጋር ደመረው እንጂ ደስታውም ወደር አልነበረውም። ሉቃስ ምዕራፍ 15 ከቁጥር 4 እስከ 5። አንድ በግ የተባለው እኛው ነን። እረኛው ደግሞ እግዚአብሔር ነው። በድለን ልንርቅ ልንሸሽ እንችላለን። እርሱ ግን በድለንም ይፈልገናል። ዝም ብለን ይበልጥ እንርቃለንና አንድም በክፋት ላይ ክፋት እንጨምራለን። 99ኙን ትቶ እኛን ፍለጋ ይመጣል። እኛም ተስፋ ባለመቁረጥ ንስሐ ገብተን ወደ እርሱ ብንመለስ ይቀበለናል፣ ደግሞ ወደ መንጋው ይቀላቅለናል። አንቀላቀል ካለን ግን እድል ፈንታችን ጽዋ፣ ተርታችን ባዳኝ ወይም በአውሬ መበላት ይሆናል ስትል ነው ዘማሪት አስቴር አበበ ይህንን ያልተጠበቀ መልእክት ያስተላለፈችው።
በነገራችን ላይ መንግስተ ሰማያት ስንሄድ ለዘላለም አንኖርም። እዛ መንግስተ ሰማያት ሄዶ ለዘላለም መኖሪያ አይደለም። ምክንያቱም ዘላለምን ፈጥሮ በዘላለም አኖሮ እግዚአብሔር ከዘላለም ውጪ ነው። ልክ ነኝ? ይሄ ጊዜ የሚባለው ነገር የመጣው እኮ ቁሱና time ና space ነው ቁሱን ያመጣው። እግዚአብሔር እኮ ዓለም ሳይፈጠር በፊት ስለነበረ ማለት እስቲ ቆይልን፣ አሁን 50 ዓመት የሞላው ሰው ምን ማለት ነው? እድሜ አንተ ስንት ነው እድሜ? ብቀንሰውም ብጨምረውም ስንት ነህ? 33። እሺ፣ ማነው ስምህ? አንተ ነህ። ምን ማለት ነው? አንተ ነህ 33 ኑር ያለው አለ። ምን ማለት ነው? ምን ማለት ነው? ንገሩኝ። እግዚአብሔር እኛን ፈጠረና በዚህ ቁስ ዓለም ውስጥ ከተተን በምድር ላይ አይደለ? በራሷ ዛቢያ ስትዞር ምንድን ነው የምትሆነው? ቀንና ሌሊት። አንድ ዓመት ማለት ምን ማለት ነው? 365 ቀን ከ5 ሰዓት ከ48 ደቂቃ ከ46 ሰከንድ ነው። እህስ አንተነህ ከዚች ምድር ጋር ፀሐይን ስንት ጊዜ ዞሯል? 33፣ 33 ጊዜ ዞሯል። ዞሮ ምን አመጣ ነው አሁን ዛሬ ጥያቄ። እና እግዚአብሔር መቼም ከጊዜ ውጪ ነው። እዛ ስንሄድ የልጅ ልጃችንንም ከኛ ፊት የነበሩትንም even የመሰከርንላቸው ሰዎች እንኳን እናገኛቸዋለን፣ እናውቃቸዋለን። አሁን እንዳናቅ ያደረገው ጊዜና ቦታ ነው። እዛ ጊዜና ቦታ የለም። ለምሳሌ አንድ ትንኝ ከዚህ ተነስታ እዚህ ብትመጣ ይሄ ትላንትና፣ ይሄ ነገዋ ነው፣ ይሄ ዛሬዋ ነው። ልክ ነኝ? አዎ። ለኔስ አሁን ነው ሁሉም። እግዚአብሔር አሁን ነው ሁሉን ነገር የሚያየው። ትላንት የለውም፣ ነገ የለውም። እግዚአብሔር አሁን ነው። ኧረ በደንብ አሜን። እስቲ አሁን ነው በሏ። ህይወት ቀለበት ናት። ዝም ብላ ትሽከረከራለች። ከንቱ ከንቱ ከንቱ። ሰው በገንፎ ይጀምርና በምንድን ነው የሚያልቀው? በንፍሮ።
የሚያሳዝነው ሁለቱንም እሱ አይበላም፣ ሌላ ነው የሚበላው። ምንም እኮ ትርጉም እኛ እግዚአብሔር ከጊዜ ውጪ ነው ያለው። እዛ ስንሄድ ሁሉንም እናውቃቸዋለን። ለምን? አሁን ስለሆነ። እኛን ግን ምን ውስጥ ከተተን? ጊዜ። እግዚአብሔር ለሰው ልጆች የሰጠው ትልቅ ሀብት ጊዜ ነው። ትልቅ ሀብት። ሰዎቹ ጊዜ ወርቅ ነው ይላሉ። በጣም የተሳሳተ ፍልስፍና ነው። ጊዜ ወርቅ አይደለም። ወርቅን በየትኛውም ጊዜ እድሜ ላይ ሄጄ ከየትኛውም ሱቅ እገዛለሁ። ጊዜ ይገዛል ወይ? ኧረ ንገሩ። አዎ፣ ጊዜ ህይወት ነው። ጊዜ ህይወት ነው። እየሰማችሁ ነው። ስለዚህ በጊዜ መቀለድ ትክክል ያልሆነ ነገር ነው። ሰዓት እዛ ላይ ሰቅለናል። እጄ ላይ ሰዓት አስሬ ያለው ሰው በጊዜ ታሰረ፣ በሰዓት ጊዜ ታስሮ አያውቅም። ትላንትና፣ ዛሬ፣ ነገ የሚባል ነገር አለ። ትላንትና ታሪክ ነው። በታሪክ መኖር የጀመራችሁ ሰዎች የእድር ድክመት እንጂ መቀበር አለባችሁ፣ ሞታችኋል። ታሪክ መማሪያ ብቻ ነው። እየሰማችሁ እስቲ እቺ የኔ ቀን ናት በሉ ዝም ብላችሁ ድገሙት። እንግዲህ አሁን ሰዎች 75%ቱ ሰው ጸጸት ላይ ነው ያለው። ምክንያቱም ዛሬ የምንኖረው ትላንት የወሰንነውን ስለሆነ በአብዛኛው የዓለም ሕዝብ ጸጸት ላይ ነው። 25%ቱ ነገን እየፈራ ነው። ጸጸትና ፍርሃት ሲጋቡ ጎረምሳ ትልቅ ልጅ ይወልዳሉ። ጭንቀት የተባለ ሰው ሁሉ እየተጨነቀ ነው። As a Christian ጌታን ዳግም እንደተወለደ ሰው ግን ትላንትናም በደሙ ታጥቤ ነገን እሱ ላይ ጥሌ ዛሬ እንድኖር ነው። እቺ ናት። ስለዚህ ነው መጽሐፍ ቅዱስ በተወደደ ሰዓት ሰማሁ፣ በማዳን ቀን ረዳሁ። የተወደደ ሰዓት መቼ ናት? በሏ አሁን ነው። ነገሮችን ጊዜ ነው ውብ የሚያደርገው። በነገራችን ላይ እስቲ 7፣ 8፣ 9 ሴት ልጆች ያላችሁ እጃችሁን አሳዩ። ሴት ልጅ ያላችሁ አሁን ያልኩትን እድሜያቸው እሺ፣ ጥቂት ሰዎች ናችሁ። አሁን እዚህ ጥቂት ሰዎች ቤት ስትሄዱ እና ልጆቻችሁ እነዚህ 7፣ 8፣ 9 ካላገባው ሞቼ እገኛለሁ ቢላችሁስ? ኢየሱስ ስም ነው አይደለም? 26 25 ሲሆናቸውስ ሃሌሉያ ማን ነው? ምንድነው ልዩነቱ? ማግባት ማግባት ነው። ጊዜ ሁሉም በጊዜ ምን አደረገው? ውብ አድርጎ ሰራው ይላል። ጊዜ።
አርቲስት የትናየት ታምራት ወይም ሚሚ ታምራት ወደ ጌታ መጥታለች። ብዙዎቹ ዓለምን እየካዱ ወደ ጌታ የምንመጣ እየበዛን ነው። ምክንያቱም አሸናፊው አዳኙ መድኃኒ ዓለም፣ መድኃኒ ዓለም ማለት የዓለም መድኃኒትን ሰው ሁሉ እየተቀበለው ነው። የዓለም መድኃኒት ብለህ መቼም የአፍሪካ መድኃኒት አትገዛም፣ ወይም የአውሮፓ መድኃኒት አትገዛም። የዓለም መድኃኒት ካለ ዋናው የምትድንበት ነገር የዓለም መድኃኒት ኢየሱስ ክርስቶስ ከሆነ ሌሎች መድኃኒት አይደሉም፣ ሌሎች ታማሚዎች ናቸው ማለት ነው። ሌሎች ሁሉ መድኃኒት የሚያስፈልጋቸው ናቸው ማለት ነው። ሁሉም በጸጋው የዳነ እንጂ በስራው የዳነ ማንም እንደሌለ መጽሐፍ ቅዱስ ይናገራል። ስለዚህ እንኳንም ወደ ጌታ ቤት ተቀላቀልሽ ሚሚሻ ወይም የትናየት ታምራት፣ እጅግ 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 ደስ ብሎናል። በርቺ። ንግግሮችሽ ያስታውቁ ነበር ከዚህ በፊትም በጌታ ጉዳይ በኢየሱስ ጉዳይ አትደራደሪም። ብዙዎቹ በኢየሱስ የማይደራደሩ ሰዎች፣ ኢየሱስን ከፍ የሚያደርጉ፣ ኢየሱስ ክርስቶስን ከፍ የሚያደርጉ ወደ እሱ ይመጣሉ። ይሄ fact ነው። ኢየሱስን ከፍ የሚያደርጉ ሰዎች በሙሉ ወደዛ ይመጣሉ። አሁን ደግሞ በ medical field አርቲስትነቱን ትታ በ medical field ኢትዮጵያ ውስጥ አሉ ከሚባሉ ከታወቁ ሰዎች መካከል ጥሩ ስራ ወገኖቿን በማገልገል የምትገኝ ናት። በ blood የማንኛውንም አይነት የደም ምርመራዎች በማድረግ የእሷ እንትን ይታወቃል። የእሷ ክሊኒክ ነገር ነው። ክሊኒክ ትልቅ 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 ክሊኒክ ነገር ይታወቃል። በዛ ሰላማችሁ ይብዛ። ሌሎቻችሁም ኢየሱስን መድኃኔ ዓለምን የዓለም መድኃኒትን የምታስበልጡ በሙሉ በእርግጠኝነት ወደ እሱ ቤት ትመጣላችሁ። ልትድን ትፈልጋለህን ብሎ ምን ማድረግ አለብኝ ብሎ በጠየቀበት ጊዜ የሐዋርያት ሥራ ምዕራፍ 16 ቁጥር 30 ላይ በኢየሱስ ክርስቶስ እመን ያለው፣ ሌላ ምንም አለ፣ አንተም ቤተሰብም ትድናለህ ይላል። በኢየሱስ ክርስቶስ ማመን የሚያድን እንጂ የሚያስወነጅል አይደለም። እንኳን ደስ አለን።
ሲጀምር አብዛኛው ቱሪስት ወደኛ ሀገር ሲመጣ ሊጎበኝ አይደለም የሚመጣው፣ የሚመጣበት ሌላ purpose አለ። በፊት እኛ አያቶቻችን ባርነት እንዳንገዛ አድርገዋል። አሁን ግን በፈቃደኝነት ባርነት እየተገዛን ነው። አብሶ ትውልድ ወጣቱ እህቶቼ አብሶ በጣም አዳምጡኝ። እውነት እኔ የጣልኩትን ነጥብ እንዳጥሉ ነው እዚህ ጋር መጥቼ መናገር የፈለኩት እኔ። እግዚአብሔር ሲያከብራችሁ ተከብራችሁ መቀመጥን ልመዱ። እውነት ጌታ ቤት መሆን በጣም ትልቅ ነገር ነው። እኔ ጌታ ማግኔት እንደሆነ ነው የገባኝ አሁን ማለት ነው። ውስጤ ያኔ ጌታ ውስጤ በነበረ ሰዓት የምፈልገው ነገር በቃ ማለት የሚያስፈልገኝን ነገር አጥቼ አላቅም። ምክንያቱም ማግኔት ስለነበር እሱ ከዚህም ከዛም ከዛም ነው የሚስብልኝ የነበረው፣ ጎሎብኝ አያውቅም። ግን ጌታን መተው ስጀምር እነዛ ነገሮች መሸሽ ጀመሩ። ባዶነት እየመጣም ከዛ ያ ነገር ሲመጣ ጭንቀት መጣ። በጣም በቃ stress መሆን ጀመርኩኝ።
Dread ኡስ?
Dread ኡን እስር ቤት ስገባ ነው የተቆረጠው።
እሺ እኮ እንዴት dread ለማድረግ ፈለግ?
ያው dread ካደረግኩ በኋላ ፈረንጆች ሲመጡ ትልቅ ሰው ነው የምመስለው፣ ጺምም ስላለኝ ምናምን እና driver ሲመርጡ ይመርጡኛል እና ይዤ እሄዳለሁ ማለት ነው። እና እኔ ያን ስራ ስሰራ ሙዚቃ እንኳን አልከፍትም ነበር። በተለያየ የብሔር ብሔረሰቦቻችን መዝሙሮች ነበር እየከፈትኩ ይዣቸው የምሄደው። በጣም ጌታ ቤት አሪፍ ነገር የነበረ ልጅ ነበር። ከዛ በኋላ ግን ያን ነገር ከጌታ ቤት ወጥቼ dread አድርጌ ስመጣ church ላይ የሚያዩኝ እይታ ከጌታ ቤት እንደወጣ አደረገ። በቃ ምክንያቱ እኔ ትንሽ ነበር የምፈልገው push የሚያደርገኝ ምክንያቱ እኔም በቃ ከዛ ከጌታ ቤት ወጣ። Church ረግጬ አላቅም። 8 9 ዓመት አልሄድም። Sister ና እንሂድ ምናምን ብላ የሆነ ጊዜ ይዛኝ ትመጣ ነበር እዛ አዲስ አበባ አንተ ጋር እና መጥቼ ቁጭ ስል ወንበር ላይ በእንባ ጀምሬ በእንባ ነው የምጨርሰው። በቃ ምንድነው እላለሁ። እና የሆነ የሆነ ጊዜ አሁን ቅርብ ሰዓት ላይ አዲስ አበባ መምጣት ጀምሬ ነበር። ልክ መጥቼ ስገባ ያ የልጅነት ፍቅር ህልውናው ይቀሰቀሳል። ውስጤን የሆነ ፈንቅሎ የሚወጣ ነገር ነበር። በቃ ዝም ብሎ እንባ ነው የሚፈስ። እዛ አይ በቃ ይሄ ነገር እና እስር ቤት የገባሁበትን ምክንያት ልንገር። የነበረኝን ነገር እንዳለ ባዶ። እኔ ታላቅ ወንድም አለኝና እኔ 26 ዓመቴ ነው፣ በ2 ዓመት ይበልጠኛል። በስደት ነው ወደ ውጭ ሀገር ሄዶ የሚገርም እና በስደት ወደ ውጭ ሀገር ሄዶ በስደት ውጭ ሀገር መሄድ ማለት በጣም ብዙ ዋጋ የሚያስከፍል ነው። ግን ጌታ አብሮት ስለነበረ በጣም ብዙ ነገሮችን እያሻገረው ሞት ሁላ አለ። በጣም ብዙ የሰፈር ልጆች ያለቁ እኔም አውቃቸዋለሁ። እና ግን ጌታ ሸፍኖ አሻግሮት እዛ አድርሶት በመሃል ላይ ይዞት የሄደው ገንዘብ በጣም በብዙ ብር ይዞት የሄደው ገንዘብ ማለቅ ይጀምራል።
ወገኖቼ፣ የእግዚአብሔርን ልጅ አሳልፎ መስጠት ቀልድ አይደለም። በእግዚአብሔር ዘንድ አሳልፎ መስጠት፣ የሰውን ልጅ የእግዚአብሔርን ልጅ ክርስቶስን አሳልፎ መስጠት serious ነው ያለው consequence። ዕብራውያን 10:29 ላይ የእግዚአብሔርን ልጅ የረገጠ ያንንም የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ የጸጋውን መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል ይላል። የእግዚአብሔር ልጅ መርገጥ፣ አሳልፎ መስጠት፣ ፍቅሩን አለመቀበል፣ reject ማድረግ ባይወለድ ይሻለው ነበር። የእውነት የእግዚአብሔርን ልጅ እንዳትገፉ ተጠንቀቁ። ለክብር፣ ለገንዘብ፣ ለውበት፣ ለዝና፣ ለሰው ምን ይለኛል፣ ክርስቶስ ሞቶልሃል እየተባለ ሰው ክርስቶስ ሞቶልሃል፣ ደሙ ፈሶልሃል፣ አንተ ነፃ እንድትሆን እየተባለ አሳልፎ ይሰጠዋል። አሳልፎ ይሰጠዋል። ይሁዳ ለገንዘብ አሳልፎ ይሰጠዋል። በጣም ብዙ ሰው እኮ ለገንዘብ ነው የማይፈልገው ኢየሱስን። በገንዘብ ምክንያት፣ በክብር ምክንያት፣ በሃይማኖት ምክንያት አሳልፎ መስጠት ባይወለድ ይሻለው ነበር አለ።
በቅርቡ ዩቲዩብ ላይ ዶክተር ወዳጄነህ ለምን አላገባም አልክ ሚል caption ያለው ቪዲዮ አየሁ እና ለምን አላገባም እንዳለ ወዘተ ቪዲዮ ላይ ቀርቧል። ከዚህ ቀደም እንግዲህ የተለያየ ሚዲያዎች ላይ ቀርቦ ለምን እንደተፋቱ፣ ለምን አብረው መሆን እንደማይችሉ፣ ከዛ ደግሞ እሱ ደግሞ ማግባት እንደማይፈልግ Explain አድርጓል በተደጋጋሚ ማለት እና አሁን for the umpteenth time ተመሳሳይ ጥያቄ ሲቀርብ በቃ እዛው መልሶ መላልሶ ተመሳሳይ ለቅሶ ነው የሚሆነው። Umpteen እንግዲህ በአማርኛ ነፍ ማለት ነው። Umpteenth ሲሆን ደግሞ ነፍኛ ጊዜ ማለት ነው። እና እዛ ቪዲዮ ላይ ዶክተር ወዳጄነህ for the umpteenth time ስለ ፍቺው ጥያቄ ሲቀርብለት እናያለን። እና አንድ የድሮ ጭዌ ትዝ አለኝ። ሁለት ዩኒቨርሲቲ አብረው የተማሩ ልጆች ልክ ከ graduation በኋላ ተገናኝተው አያውቁም እና ከተወሰነ ዓመታት በኋላ አዳማ የሆነ training ላይ ይገናኛሉ። ሁለቱም ዝምተኛ ናቸው። ሰላም ተባባሉ። ከዛ ጨዋታ ከየት ይምጣ ጭጭም ጭጭ ሆነ። ከዛ ልክ ስልጠናው ሊያልቅ ሲል በቃ ለምን ወተን አንድ ሁለት አንልም አሉና አንድ ሁለት ካሉ በኋላ ሁለቱም relax ሆኑ። ከዛ የመጀመሪያው ኢዶሳ እኮ ሞተ አለው። ሁለተኛው ኧረ እባክህ ምናምን አለ። በዛው ጨዋታ ተጀመረ። በቃ ሲጫወቱ ምናምን ቆዩ። ስልጠናው ሲያበቃ ተለያዩ። ከዛ ተገናኝተው አያውቁም። ከተወሰነ ጊዜ በኋላ ሌላ ስልጠና ላይ ሐዋሳ ላይ ድጋሚ ተገናኙ። ሰላም ተባባሉ። ሁለቱም ዝምተኛ ስለነበሩ ጭጭም ጭጭ ሆነ። ከዛ ልክ የመጨረሻው ቀን ላይ በቃ ለምን ወጥተን አንድ ሁለት አንባባልም አሉ። ከዛ ወጡ። አንድ ሁለት ሲሉ relax መሆን ጀመሩ እና የመጀመሪያው ምን ቢል ጥሩ ነው? ኢዶሳ እኮ ሞተ አለ። ከዛ ሁለተኛው እንደገና አለ። እና አንዳንድ ጊዜ ዶክተር ወዳጄነህ እንግዲህ ስነ መለኮት ተምረዋል፣ counseling psychology ተምረዋል፣ የህብረተሰብ ጤና ተምረዋል። ከዛ ባሻገር ደግሞ በጣም ብዙ መጽሐፍት አንብበዋል። ራሱም ደግሞ የተወሰኑ መጽሐፍቶችን አሳትሟል። እና ስለ ብዙ ነገር ከሱ ጋር መወያየት እየተቻለ አሁንም ተመልሶ ኢዶሳ እኮ ሞተ ሲሆን መልሶ መላልሶ ተመሳሳይ ለቅሶ ይሆናል። እና ዶክተር ወዳጄነህን ስለ ፍቺው፣ ለምን ማግባት እንደማይፈልግ ወዘተ የምትጠይቁ ሰዎች እባካችሁ ተፋቱት።
ኑሮ ተወደደ አልተወደደ፣ የምናልፍበት ሁኔታ ግራ ገባን አልገባን፣ የእግዚአብሔር ቸርነትና መልካምነት ታየን አልታየን፣ እርሱ መልካም አምላክ፣ እርሱ በጎ ጌታ ነው። ነገር ግን አይ በጎ ነው የሚል የሩቅ አመለካከት አይደለም ያለ። አይ በጎ ነው እግዚአብሔር እኮ የሚል ስነ መለኮት ሰርተን ከሁነት እና ከሁኔታዎች ከእውነታ ተፋተን አይደለም የምንኖረው። እግዚአብሔር መልካምነቱን እኛ መካከል በመምጣት ገልጧል። ለካ እግዚአብሔር መልካምነቱን ማንም ሊቀርብ በማይችለው ሰፈር በመምጣት ገልጧል። እግዚአብሔር ወልድ ዘላለማዊ ቃል እነሱን ሆነ፣ እነሱን መሰለ፣ እነሱን መስሎ እነሱን ሆኖ በእነሱ መካከል ተመላለሰ። እነርሱ በኖሩበት እነርሱ በተፈተኑበት ተፈተነ። ነገር ግን አንዳች ኃጢአት አላደረገም። በሐሳቡ ክፋት አልነበረም። በሐሳቡ ተንኮል አልነበረበት። ይሄ ጌታ ግን እነሱን ወክሎ ሮማውያን ለዜጎቻቸው የማያደርጉትን አጸያፊ አሰቃቂ የመስቀል ሞት ተቀበለላቸው።